بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. ثم أما بعد. እንግዲህ ባለፈው ቁረይሾች በነቢያችን ሰለላሁ ዐለይሂ ወሰለም እና በሰሃቦቻቸው ላይ አዛ ሲያደርሱና ሲያስቸግሯቸው እንደሰነበቱ ተመልክተናል። ያደርጉት የነበረው በደልና ስቃይ ሙእሚኖችን ከአቋማቸው የማይመልሳቸው መሆኑን ሲያውቁ እስቲ ደግሞ ሌላ ዘዴን ሞክር ብለው ወደ ድርድር መጡ። ከዚያ መካከል አንዱ ያደረጉት ምንድነው? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሽማግሌዎችን አሰባስበው በመላክ ሐሳብ አቀረቡ። አንተ አማልክቶቻችንን ክፉኛ እየነቀፍክ ነው፣ ይሄ ደግሞ እኛና አንተን ፈጽሞ የማያጣጥመን ነገር ነው። ስለዚህ አንዳንድ ጊዜ እንኳ ለዘብ እያልክ እኛ የምንለውንም ብትል ምናልባትም አንተ የምትለውን እኛ ልንል እንችላለን፣ ተቀራርበን ብንኖር ምን አለ በሚል የድርድር ሐሳብ አቀረቡ። ነብዩ ሰለላሁ ዐለይሂ ወሰለም አዳመጧቸው። እኛ የምንለው اعبد ኢላሃና ሰነተን ወነዕቡዱ ኢላሃከ ሰና፣ የእኛን አምላክ ለአንድ አመት አንተ ከኛ ጋር ሆነህ አምልክ፣ እኛ ደግሞ ያንተን አምላክ እንገባለታለን ለአንድ አመት ብንወናፈል ይሻላል የሚል ሐሳብ ሲያቀርቡ አላህ Subhanahu Wa Ta'ala ሐሳባቸው ተቀባይነት እንደሌለው የሚገልጹ አያዎችን አወረደና ወዳውኑ መለሰባቸው። ቁል ያ አዩሃ الكافرون ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡድ ወላ አና ዓቢዱ ማ ዐበድቱም ወላ አንቱም ዓቢዱነ ማ አዕቡድ ለኩም ዲኑኩም ወልየ ዲን። እናንተ ከሃዲያን ሆይ እናንተ የምታመልኩትን አላመልክም፣ እናንተም እኔ የማመልከውን አታመልኩ፣ እኔና እናንተ ዲናችን የሁላችንም የተለያየ ነው ብለው እንዲነግሯቸው አላህ Subhanahu Wa Ta'ala አዘዛቸው። ወዱ ለው ቱድሂኑ ፈዩድሂኑን፣ አንተ ብትቀባባና አደባብሰህ ብታልፈው ደስ ይላቸዋል። እነሱም ካንተ ጋር እንደዚሁ በሙጃመላ ነገሮችን ግልጽ ሳያደርጉ መኖርን ስለሚፈልጉ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። ከዚያ በኋላ ተስፋ ቆረጡ። ከዚህ ሰው ጋራ ተደራድሮ እኛ የምንለውን ነገር ይቀበላል ተብሎ ማሰብ አይቻልም። ስለዚህ የሚያዋጣን ያው በማሰቃየቱ አጠናክረን መቀጠል ነው በሚል ይበልጥ ደግሞ ሌላ አዛ ለማድረስ ወሰኑና ተንቀሳቀሱ ማለት ነው። አላህ Subhanahu Wa Ta'ala ባሪያዎችን ወዳጆቹን በተለያየ ነገር ይፈትናል። ህይወትን ራሷ ሲፈጥራት ለፈተና ነው የፈጠረው። አላህ በቁርአኑ ይህን ተናግሯል። وهو الذي جعلكم خلائف في الأرض ورفع بعضكم فوق بعض درجات ليبلوكم فيما آتاكم። በምድር ላይ ተተካኪዎች ያደረጋችሁ ግማሾቹን ከግማሹ በላይ በማዕረግ ያበላለጠው አላህ በሰጣችሁ ነገር ሊሞክራችሁና ማን በጎ እንደሚሰራ ማን መጥፎ እንደሚሰራ በገሃድ ለማየት ፈልጎ ነው። ኢነ ረበከ ሰሪዑ العقاب ወኢነሁ ለገፉሩ ረሒም፣ ያንተ ጌታ ቅጣቱም ፈጣን ርህሩህ አዛኝም የሆነ ጌታ ነው አለና ነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። ኢና ጀዐልና ማ ዐለ الأرض ዚነተን ለሃ ሊነብሉወሁም አዩሁም አሕሰኑ ዐመለን ነው የሚለው። በምድር ላይ ያለን ነገር ሁሉ የምድር ጌጥ አድርገን ፈጥረነዋል፣ ማን መልካም እንደሚሰራ ልንፈትንና ልንሞክር ፈልገን ነው ይላል። ኢና ኸለቅና الإንሳን ሚን ኑጥፈቲን አምሻጅን ነብተሊህ፣ ሰውን ከፍትወት ጠብታ የተቀላቀለ ከሆነ ፈጠር ነው ልንሞክረው ነዋል። ኸለቀ الموت والحياة ليبلوكم أيكم أحسن عملا ነው የሚለው። ሞትና ህይወትን የፈጠረው ማናችሁ ስራው የሚያምር መሆኑን ለማየት እና ሊሞክራችሁ ፈልጎ ነው። ፈተና ያለፈ ለውጤት ይበቃል። ህይወት ግን ራሷ የፈተና መድረክ ናት። ይህንን እንግዲህ አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም እና ለሰሃቦቻቸው አስተማረና በቁርአን ፈተናውን በጽናትና በትዕግስት እንዲቀበሉት አጽናናቸው። አላህ Subhanahu Wa Ta'ala ለምንድን ነው ፈተናን የሚያመጣው? እንደው ዝም ብሎ በራሱ ጥበብ ድልን ማስገኘት እየቻለ ሙእሚኖችን ነስር እንዲያገኙ ኩፋሮች ደግሞ እንዲመናመኑ ማድረግ የሚሳነው ነገር የለም።
እየቻለ ግን በሉ እናንተ ልፉ፣ ታገሉ፣ ከጠላቶቻችሁ የሚጣልባችሁን አደጋና የሚሰነዘርባችሁን ጥቃት በትዕግስት ተቋቋሙት ብሎ አዘዘ። ሊማዛ ተስፊየተ ሱፉፍ ነው። ሁልጊዜ አማን ሁልጊዜ ድል ከሆነ ያላመነም ትክክለኛ አቋም የሌለውም ተግበስብሶ ይገባል። ያንን ነጥሎ ለማስቀመጥ ስለሚፈልግ አላህ የትኛው ትክክለኛ አማኝ የትኛው ደግሞ ተመሳሳይ ሙናፊቅ እንደሆነ በግልጽ ለማስቀመጥ ስለሚፈልግ የተለያዩ ፈተናዎችን ያፈራርቃል። አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ሰዎች ሳይፈተኑ እንዲሁ አምነናል በማለት እንደሚተው ይገምታሉን? ከበፊታቸው የነበሩ ነቢያት ህዝቦችንም ፈትነናል። አላህ ደግሞ እውነተኛ ሙእሚኖችና አስመሳይ ቀጣፊዎችን በግልጽ ለማወቅ ይፈልጋል። ማለት እውቀቱ ተሰውሮትና ገና ወደፊት ምን እንደሚሰሩ ስለማያውቅ ሳይሆን በተጨባጭ ሲሆን ለማሳየትና ማን ሙእሚን ማን ሙናፊቅ እንደሆነ ኸባያ ንፉስ እንዲገለጽ ነው። ሌላው ደግሞ በፈተና መዓዲኑ ሪጃል የሰዎች ማንነት ይታወቃል። የሰዎች ጠንካራ አቋማቸው ይታያል። በሌላ በኩል ከአላህ ትልቅ አጅርና ትልቅ ምንዳ የሚገኘው በሰብር ነው። ሰብር ደግሞ ያለ ችግር የለም። ምቾትና ሰብር አብረው ላይሄዱ ይችላሉ። ስለዚህ ፈተና ያመጣና ከዚያ በኋላ ሰብሩን ሲሰብሩ አጅሩን ይሰጣቸዋል። ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ። ከዚህ በኋላ እንግዲህ ሙሽሪኮች ሙእሚኖችን የማሰቃየቱን ስራ ሳምንታት፣ ወራት፣ አመታት እያለፉ በሄዱ ቁጥር እያጧጧፉ ቀጠሉ። በመጨረሻ እንግዲህ ይህንን ነገር ይበልጥ የተቀናጀ ለማድረግ አንድ የሚከታተለው አካል ማቋቋም አለብን አሉና ውይይት አደረጉ። ቡጡን ቁረይሽ የቁረይሽ ጎሳዎች ስብሰባ አድርገው 25 አባላት ያሉት ኮሚቴ አቋቋሙ። የዚህ ኮሚቴ መሪ አቡ ለሃብ ነበረ። አቡ ለሃብ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ነው። ወሳኝ የሆኑ እርምጃዎችን መውሰድ አለብን ብለው ነቢያችን ሰለላሁ ዐለይሂ ወሰለም በአቡ ጣሊብ አማካኝነት ይደረግላቸው የነበረው ጥበቃ፣ ይደረግላቸው የነበረው ከለላ ምንም እንኳ ቁረይሾችን ቢገድባቸውም የተቻላቸውን ያክል በእሳቸውም ላይ አዛ ለማድረስ እንደገና በሰሃቦች ላይ፣ ሰሃቦች ደግሞ ሁለት አይነት ናቸው። ግማሾቹ ሙስተድዓፎች፣ ባሪያዎች፣ ደካማዎች፣ ሴቶች የነበሩ አማኞች አሉ። ሌሎች ደግሞ በርካታ ቤተሰብ ያላቸው ሀብታሞችና ታዋቂዎች እንዲሁም አዋቂ ተብለው የሚታሰቡ እንደነ አቡበክር ነበሩ። በሁሉም ላይ ችግር እንዲደርስ ለማድረግ እቅድ አወጡና እንቅስቃሴ ጀመሩ። በነቢያችን ላይ ሰለላሁ ዐለይሂ ወሰለም ለሚደርሰው ችግር ሁላቸውም የጋራ ተሳትፎ ለማድረግ የሐሺም ቤተሰቦች፣ በኑ ሐሺም የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች ሊቋቋሙት በማይችሉ መልኩ ሁሉም የራሱን አስተዋጽኦ አድርጎ ሲያበቃ ማስቸገር፣ ከዛ ደግሞ ቤተሰብ ያላቸውን ሰሓቦች ደግሞ በቤተሰቦቻቸው በኩል ስቃይ እንዲደርስባቸው አቡበክርን በበኑ ተይሚላህ፣ ዑመርን በበኑ መኽዙም፣ እንደዚሁ እነ ዑስማን ሌሎችም ችግር እንዲደርስባቸው ይሄ እቅድ ተደረገና እንቅስቃሴያቸውን ጀመሩ። እዚህ መሃል የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ሁለተኛው ልጃቸው አብዱላህ የሚባለው ይሞታል። አብዱላህ ሲሞት ሙሽሪኮች ፍንድቅድቃቸው ወጣ፣ በጣም ተደሰቱ። አብተር አሉና ጠሯቸው። አብተር ማለት ቆራጣ ማለት ነው። ዘሩ የተቆረጠ ወራሽ የሌለው ሆነ ሙሐመድ ከዚህ በኋላ እሰየው እንኳን እንዲህ ሆነ ብለው መሳደብ ጀመሩ። አላህ Subhanahu Wa Ta'ala ለዚህ መልስ አወረደ። ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወ አልአብተር። እኛ ላንተ ብዙ መልካም ነገር ሰጥተናል። ከውተር አልኸይር አልከሲር ወይም ጀነት ውስጥ ያለ ነህር ወይም ጅረት ነው፣ ሰጥተናል። ፈሰሊ ሊረቢከ ወንሐር፣ ስትሰግድ ለጌታህ ስገድ፣ ስታርድም ለጌታህ ብቻ እረድ፣ ለእሱ አምልኮ ብለህ አንተን የሚጠላ ሰው ራሱ ነው ቆራጣ እንጂ አንተ አይደለህም አላቸው። እንደተባለውም እነኛ ሰዎች ታሪካቸው ተጠቀለለ። የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ግን በልጅ ብቻ ሳይሆን በዓለም ሲዘከር ይኖራል ዓለም እስከምትፈጸም ድረስ። አቡ ለሃብ ከኋላቸው እየተከተለ ቀጣፊ ነው፣ አትከተሉት፣ አታዳምጡት ይል እንደነበረ መዋሲም አልሐጅ ላይ ያደረገውን ባለፈው ተነጋግረናል። የአቡ ለሀብ ባለቤት ደግሞ ኡሙ ጀሚል ትባል የነበረች ሴት በጣም ምላሰኛ፣ በጣም ተናጋሪ፣ ገጣሚ ነበረችና እንደዚሁም ደግሞ የአቡ ለሀብ ባለቤት በመሆኗ የአካባቢው ገናና ቤተሰቦች አባል ናትና አዛ ማድረጓን እሷም ተያያዘችው። ነቢዩ ሰለላሁ ዐለይሂ ወሰለም ከቤታቸው ሲወጡ እበራቸው ላይ ችግር እንዲያጋጥማቸው ሆን ብላ እሾህ አምጥታ ስታበቃ በራቸው ላይ ታደርግ ነበር፣ እንዲወጋቸው ማለት ነው። ይበልጡን ያንገበገባት የቁርአኑ አያ መውረዱ ነው። ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናረን ዛተ ለሀብ ወምርአቱሁ ሐማለተ አልሐጠብ ፊ ጂዲሃ ሐብሉ ሚን መሰድ። የሱ ባለቤትም አቡ ለሀብም ከሰረ ካለ በኋላ የአቡ ለሀብ ባለቤት ማገዶ ተሸካሚዋም ለኪሳራ ተዳረገች የሚለው አያ ሲመጣ ነው። ማገዶ ተሸካሚ የተባለችው የእሷ ንግግር ጸብ ስለሚቆሰቁስ ምላሷ ራሱ እንደ ማገዶ ነው ለማለት ነው። ሐማለቱል ሐጠብ ሐጠብ الفتن والمشاكل ማለት ነው ብለው የሚፈስሩ ዑለማዎች አሉ።